አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ እግዚአብሔር ቸርነቱን ከዳርቻ እስከ ዳርቻ አብዝቶ በመንፈሱ ኃይል ሁላችን በጨለማ የነበርን በወንጌል ብርሃን እንድንበራ በጨለማ የሚሄድ ሕዝብ ብርሃን አየ የተባለው ቃል እንዲፈጸምልን እያገዘን ስለሆነ ስሙ ብሩክ ምስጉን ይሁን። የነገረ መለኮት ጥልቅ እውቀት ያለበትን ዮሐንስን ወንጌል እግዚአብሔር በረድኤቱ እያስተማረን ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ደርሰናል። በክፍልም ክፍል 73 ላይ ነው የምንገኘው። እግዚአብሔር እናመሰግናለን ስለ ስጦታው። ቆምንበት እንቀጥላለን። ግን ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱ ውስጥ መታወክ እና መረበሽ ብቻችንን እንቀራለን የሚል ሐሳብ ስላየ እነዚህን የታወኩ ስሜቶች እና የተረበሸ ሰውነታቸውን በስጦታው በጸጋው በቃሉ እያበረታ ወደፊት እንዴት እንደሚደግፋቸው እንደሚጠብቃቸው እያስረዳቸው ነበር የነበረው። ትናንትና በነበረንም ትምህርት ብትወዱኝስ ትእዛዜን ጠብቁ ብሎ ያለውን ዘርዝረን አስተምረናል። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። እንግዲህ መንፈስ ይመጣል ማለት ነው። ያ መንፈስ አጽናኝ ወይም በግሪክ ጰራቅሊጦስ ይባላል። ጰራቅሊጦስ አጽናኝ፣ ጠበቃ እንደማለት ነው። ለድሆች ለደካሞች በዛ ዘመን ፍርድ ፍትህ ስለሚጎድልባቸው ብዙ ጊዜ ዘመድ የሌላቸው ጠበቃ መቆም የማይችሉ ችግረኞች በፍርድ ይበደሉ ነበር። ስለዚህ እነዚህን ደካሞችና ምስኪኖች የሚደግፍ ጠበቃ ሲያገኙ ደግሞ በችሎት ፊት አይረቱም ነበር። ልክ እንዲሁ የሰው ልጅ ከሳሽ ያለበት ከሳሹ የወንድሞች ከሳሽ የተባለው ዲያብሎስ ነው። ሁልጊዜ ያለ እረፍት ነው ሰዎችን በእግዚአብሔር ፊት የሚከሰው። በእግዚአብሔር ፊት ሲከስ የሰይጣንን አፍ የሚያዘጋ ያንን ሰውም እጅግ አድርጎ የሚያበረታ እና እያጽናና የሚያቆም ስለሆነ መንፈስ ቅዱስ ጰራቅሊጦስ ወይም አጽናኝ ይባላል። የሰይጣንን አፍ የዘጋ ክርስቶስ የሞተለት የተከፈለለት ሕዝብ ነው እያለ የሞተልን ክርስቶስ የሰጠንን ዋጋ እያስታወሰ የሞትን አፍ የሚያዘጋልን መንፈስ ነው መንፈስ ቅዱስ። ስለዚህ አጽናኝ ተብሎ ተገልጧል። ክርስቲያኖች በተለያየ ዘመን የተለያዩ መከራዎች ይደርሱባቸዋል። ስለ ክርስቶስ በተለይ ይነቀፋሉ። ኢየሱስ ክርስቶስን የማይወድ ዓለም እንደሆነ ታውቃላችሁ። ኢየሱስን የሚጠሩ የሚገፉ፣ ኢየሱስን የሚወዱ ስፍራ የሚያጡ ሀገር የሚያጡ ናቸው። እንዲያጽናናቸው ልክ ሀገር ሲከለክሏቸው እሱ ሀገር እየሆነ፣ ዘመድ ሲከለክሏቸው ዘመድ እየሆነ፣ ስፍራ ሲከለክሏቸው እሱ ስፍራ እየሆነ ልባቸውን የሚያበረታ ስለሆነ አጽናኝ ይባላል መንፈስ ቅዱስ። ይሄ መንፈስ ዓለም የማያየው መንፈስ ነው። ከሶስት አካል አንዱ እግዚአብሔር ስንል አብን ወልድን እንዲሁ ይሄን መንፈስ ቅዱስን ማለታችን ነው። ይሄ መንፈስ ቅዱስ ክርስቶስ ወደ ዓለም ከሄደ መጥቶ ካረገ በኋላ ወደ ዓለም የመጣው ነው። እስካሁን ዘመን በቤተክርስቲያን ውስጥ የሚሰራ ያመኑ ክርስቲያኖች በምዕመናን ልብ ውስጥ እየሰራ ያለ መንፈስ ነው እና በዋናነት ክርስቶስ የዋጀውን አብ የመረጠውን ሕዝብ የሚጠብቅና የሚያጽናና የሚያበረታና የሚያድስ ነው መንፈስ ቅዱስ። ስለዚህ በሰው ልጆች የማዳን ስራ ውስጥ የመዳን ስራ ውስጥ አብ ልጁን በመላክ ተሳትፏል። ልጁ በመሞትና ቤዛ በመሆን ተሳትፏል። መንፈስ ቅዱስ ደግሞ ክርስቶስ የሞተለትን ሕዝብ በማጽናናትና ኃይልና ብርታት በመስጠት ተሳትፏል። ስለዚህ እግዚአብሔር ማለት የሁላችን መድኃኒት ነው። አብን ወልድን መንፈስ ቅዱስን ማለታችን ነው። የሁላችን መድኃኒት ነው። ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው የሚለው ይህንን ሐሳብ ነው በትንቢት። ስለዚህ መንፈስ ቅዱስ ከሶስት አካል አንዱ ነው። በጸጋ ሰዎችን የሚያከብር የሚያጽናናና የሚያበረታ ነው። ማንም ግን ሊያየው የማይችል ነው። መንፈስ ስለሆነ በስጋ እንደ ክርስቶስ አልተገለጠም። ስለዚህ ሰዎች ስለማያዩት የመንፈስ ቅዱስን ስራ መረዳት ይከብዳቸዋል። እንደምታውቁት ነው። ባዩት በክርስቶስም ሰዎች ለማመን ተቸግረዋል። ከእጁ በበሉት ታምራቱን ካደነቁት ሆሳና ብለው ከዘመሩለት በኋላ ስቀለው ብለው የጮሁበት ናቸው ሰዎች። ስለዚህ ይሄኛውን ደግሞ ጰራቅሊጦስን ወይም አጽናኙን ጠበቃውን መንፈስ ቅዱስን በዓይናቸው ስለማያዩት ስራውን ለመቀበል እንደሚቸግራቸው ያሳያል።
እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል ነው። ግን የእውነት መንፈስ ነው። የሐሰት መናፍስት አሉ። ሰዎች ያው እንደምታውቁት ነፍስ፣ ስጋና መንፈስ አላቸው። መንፈሳቸው ከመንፈሳዊ ዓለም ጋር ቢገናኙበት ነው ወይ ከጰራቅሊጦስ ጋር ወይም ደግሞ ከዚህኛው ከሐሰተኛው መንፈስ ጋር እንዲሰሩ ይገደዳሉ ማለት ነው። አሁን ይሄኛው መንፈስ የሰው ልጆችን መንፈስ የሚጠቀመውና ሰዎችን ወደ እውነት የሚመራው መንፈስ ጰራቅሊጦስ የእውነት መንፈስ ነው። የእውነት መንፈስ ነው። አንደኛ የእውነት መንፈስ ማለት ኢየሱስ እውነትም መንገድም ሕይወትም ነኝ በማለት እሱ እውነት የማይለወጥና የማይተካ የማይከራከሩት እውነት ነው። አሜን የምንለው እውነት ነው። የኢየሱስ ክርስቶስ መንፈስ ነው። እንዲሁ የአብ መንፈስ ነው። ስለዚህ የእውነት መንፈስ ይባላል። ሐሰት የሌለበት የታመነ ማለትም ነው። የእውነት መንፈስ አሜን እያልነው የምንቀበለው በሕይወታችን እንዲሰራ የምንፈቅድለት መሆኑን ለማሳየት የእውነት መንፈስ ተብሏል። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። መንፈስ ቅዱስ የምናውቀው በውስጣችን ስናገኘው ነው። በትምህርት አይገባንም፣ በስብከት አይገባንም። መንፈስ ቅዱስ የሚገባን በውስጣችን እየሰራ ስናየው ነው። አብዛኞች በተለይ ኦርቶዶክሳውያን ስለ መንፈስ ቅዱስ በጣም ግራ የሚያጋቡ ግንዛቤዎች ነው ያሉን። ያ ማለት ቤተክርስቲያን ስለ መንፈስ ቅዱስ ግራ የሚያጋባ ትምህርት አላት ማለት ሳይሆን ቤተክርስቲያን ስለ መንፈስ ቅዱስ የምታስተምረው እና በአባቶች ሕይወት ከሐዋርያት ዘመን ጀምሮ መንፈስ ቅዱስ የሰራውን ስራ በታሪክ ከማወቅ ባለፈ በሕይወታችን ተለማምደ ነው የምናውቅ በጣም ጥቂት ሰዎች ነን። ምክንያቱም መንፈስ ቅዱስን በውስጣችን ሲኖርና ሲሰራ ነው የምታውቁት ነው የሚለን። ዝም ብሎ የሚታወቅ መንፈስ አይደለም እና መንፈስ ቅዱስ እንደዚህ ነው። ወደፊት በሚቀጥለው ምዕራፍ ላይ በሰፊው መንፈስ ቅዱስ ምን እንደሚሰራ በዝርዝር እንማራለን። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም። እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እያጽናናቸው ነው። ምክንያቱም መምህራቸውና ትልልቅ መሪያቸው የሞተባቸው የአይሁድ ደቀ መዛሙርት እናት አባት እንደሞተበት ልጅ ይቆጠሩ ነበር። አሁን ጌታችን ወደ መስቀል ለመሄድ ዋዜማ ላይ ነው ያለው። በዚህ ምክንያት ሰዎች ሁሉ አባት እናት እንደሞተበት ልጅ እንደተናቀ ልጅ የሚቆጥሯቸው የስደተኛው በመስቀል የተሰቀለው የናዝሬቱ ሰው ተማሪዎች በከንቱ የቀሩ ሀገራቸውን፣ ቤታቸውን፣ ጀልባቸውን፣ ስራቸውን ትተው የመጡ ግን በኋላ ከንቱ ሆነው የቀሩ እያሉ የሚያዝኑላቸው አይነት ሰዎች እስኪሆኑ ድረስ የመስቀሉ ቀን ይመጣል። ያንን በዛ ጊዜ እናት አባት እንደሌላቸው ልጆች ግን እሱ እንደማይተዋቸው በተስፋ ነገራቸው። ይሄ የእኛም ተስፋ ነው። ሁልጊዜም ቢሆን ነገሮች አንዳንዴ እንዳልሆኑ ሲሆኑ እንደዛ ሆኖ አይቀሩም። እናት አባት እንደሌሉ ልጅ ሆነን ሲሰማን፣ ብቻችን እንደቆመ የተሰማንም ቀን ቀኑ እንደዛ ሆኖ አይቀርም። የማይተው ጌታ አለን። ይሄ ቃል አይዋሽም፣ የታመነ ነው። ክርስቶስ አይዋሽም። እናት አባት እንደሌላቸው ልጆች እንደማይተዋችሁ እወቁ። በዚህም ልባችሁን መደገፍ ይገባል። እንግዲህ ገና ጥቂት ዘመን እንዳለ ከዚህ በኋላ ዓለም እንደማያየው ይነግራቸዋል። በስጋ የሚገለጥበት ጊዜው ሊያበቃ፣ በስጋ ተገልጦ የሚታይበት እንደ ሰው በሰው ቁመት የሚመላለስበት ጊዜ ሊያበቃ ጥቂት ቀናት ነው የቀሩት። ወደ መስቀል ሊሄድ ነው። ከዚያ በኋላ ግን ዓለም እንደማያየው ይነግረናል። ጌታ ከተነሳ በኋላ ለተመረጡ ደቀ መዛሙርት እንጂ በአደባባይና በጉባኤ ለማይገባውም ሰው አልታየም። ግን እነዚህ ደቀ መዛሙርት ተማሪዎቹ ግን በዝግ ቤት ሳሉ ገብቶ በመንገድ ሲሄዱ ከነቀለዮጳ ጋር ተገኝቶ በተለያየ ሁኔታ ውስጥ ራሱን ገልጦ ያሳያቸው ነበር። ስለዚህ ክርስቶስ ለዚህ ዓለም በስጋ ለተመላለሰበት ዓለም ከትንሣኤ በኋላ እንደማይታይ ይልቁንም ለተማሪዎቹ ለደቀ መዛሙርቱ ግን እየታየ እንደሚያበረታቸው ሟቾች ልክ ከኢየሱስ ክርስቶስ ጋር እነሱም በሞት የሚጠፉ ለሚመስለው ዓለም ሕያዋን እንደሆኑና የሚሰሩ አለቶች እንደሚሆኑ እንደሚያደርጋቸው ነው የሚነግረን። እንግዲህ ይሄ አንዳንዴ በእኛም ሕይወት ነው። እኛም ክርስቶስን እንድናይ ፈቃደኞች የሆንን የእሱ ተማሪዎች መሆን የምንወድ መምህራችን፣ ገዢያችን፣ ጌታችን፣ ንጉሳችን እንዲሆን ለምንወድ ሰዎች ለእኛ ፊቱን የሚያበራበት ጊዜ አለ። ዓለም ግን ላያየው፣ አብሮ ያለ ቤተሰብ ላያየው ይችላል። በጉባኤ ተቀምጣችሁ አብሮ ያለው የሚቀድሰው የሚያስቀድሰው የሚሰብከው የሚያሰብከውም ሕዝብ ላያየው ይችላል። የሚያዩት ግን በጣም የሚፈልጉትና ተማሪዎቹ የእሱ ተከታዮች የእሱ ዘመን የሕይወት ዘመን ወዳጆች መሆን የሚወዱት ነው ናቸውና ይህንን ነው ዓለም አያየኝም እናንተ ግን ታዩኛላችሁ የሚለው ይህንን ነውና ከምታዩት ወገን ልትሆኑ ትጉ። ቤተሰቦቼ ፊቱን ከሚያበራላቸው ወገኖች ለመሆን ትጉ። ቤታችሁ፣ ቤተሰባችሁ ውስጥ ክርስቶስ ሲሰራ የሚታይ፣ በግል ሕይወታችሁ ክርስቶስ ሲሰራ የሚታይ እንድትሆኑ እግዚአብሔር ያግዛችሁ። ትጉ። እንዲህ አይነት የተለየ ስጦታ እንዳለ ነው የምታዩት። እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያ ቀን ታውቃላችሁ። ያው ክርስቶስ ሲበራ ሲታያቸው አብና ወልድ አንዱ በአንዱ ውስጥ እንደሚኖር፣ ሕልው ሆኖ እንደሚኖር እኔም ከእናንተ ጋር እንደሆንኩ ታያላችሁ ነው የሚለው። ክርስቶስ ከኛ ጋር እንደሆነ የምናይባቸው ጊዜያቶች አሉ። አሁን እግዚአብሔር ሰማይ ላይ ያለ አንድም ሶስትም ሆኖ በወልድ ውስጥ አብ መንፈስ ቅዱስ፣ በአብ ውስጥ ወልድ መንፈስ ቅዱስ፣ በመንፈስ ቅዱስ ውስጥ አብ ወልድ፣ አንዱ በአንዱ ሕልው ሆኖ በአንድነት በሶስትነት ይኖራሉ። ይህን ሁላችንም እናውቃለን። በተለይ ሚስጥረ ሥላሴ የተማርን ሰዎች ግን ያ በአብ ውስጥ ያለ ወልድ ከኛ በእኛ ሕይወት ውስጥም በእኛ ኑሮ ውስጥም እንዳለ የምናይባቸው ጊዜያቶች ደግሞ የተለዩ ጊዜያቶች አሉ። እነዚህ ጊዜያቶች የምንረዳ መንፈስ ቅዱስ ሲያግዘን ሲረዳን አይኖቻችን ሲከፈቱ በእርግጥም ክርስቶስን ከዚህ ዓለም ሰዎች በተለየ ሁኔታ ማየት ስንጀምር ነው ክርስቶስ ከኛ ጋር እንዳለ የምናውቀው። ቁጥር 21 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። የክርስቶስ ትእዛዝ ክርስቶስ አብ ማመን፣ ክርስቶስን ማመን፣ አብን ማመን፣ መንፈስ ቅዱስ እንደሚመጣ ይሄን አምኖ መቀበል እና በኢየሱስ ክርስቶስ ፍቅር መኖር እና እርስ በርሳቸው ደቀ መዛሙርት ሁላችን ደግሞ በቀና ልብ መዋደድ ነው። ይሄ የክርስቶስ መሰረታዊ ትምህርት ነው፣ ትእዛዝ ነው። ይሄን ትእዛዝ የሚጠብቁት ወይም ደግሞ ይሄን ትእዛዝ የሚቀበሉ ክርስቶስን የሚወዱ ብቻ ናቸው። ባለፈውም ትናንትናም ተምረናል። እነዚህን ሰዎች ደግሞ ጌታም ኢየሱስ ራሱ ይወዳቸዋል፣ ራሱን ይገልጥላቸዋል። አብን የሚያምኑ፣ ልጁን የሚያምኑ፣ መንፈስ ቅዱስና ስራውን የሚያምኑ እንዲሁም በፍቅር የሚያምኑ ሰዎች ክርስቶስን የማየት እድል አላቸው። ብዙ ሰው ዓለም ሁሉ ክርስቶስን ላያዩ ይችላል። ግን አሁን ያልናቸው መሰረታዊ ነገሮች የሚያምኑና የሚቀበሉ ሰዎች ክርስቶስና ፊቱን አይተው በሕይወት ዘመናቸው እየበረቱ ለመኖር ያግዛቸዋል። ይህን ያስተምረናል የዛሬው ወንጌል። ይቆየን። የሰማነውን በልባችን ይጻፍልን። የእግዚአብሔር ፍጹም ቸርነት የኢየሱስ ክርስቶስ ጸጋና ምሕረት በሁላችን ላይ ይሁን። መንፈስ ቅዱስ ሁላችሁን ይባርክ። የሁላችን በረከት የመላእክት ጥበቃ ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።